بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። የዛሬው የመነጋገሪያ ርዕሳችን በበፊት ነቢያቶች የነሱን የህይወት ታሪክ በማወቅ በእነሱም መመራት የሚለውን የሚይዝ ይሆናል ማለት ነው። ይህ ለምን አስፈለገ? አላህ ሱብሓነሁ ወተዓላ ነቢያቶችን ሲልክ ልክ ሰዎችን ከጨለማ ወደ ብርሃን እንዲያወጡና የአላህን ሱብሓነሁ ወተዓላ መለኮታዊ መመሪያ እና ትዕዛዝ በትክክል እንዲያስተምሩና እንዲያንጸባርቁ ነው ማለት ነው የተላኩት። ስለዚህ የነሱ የአኗኗር ዘይቤ በቁርአን ተቀርጾ ልክ ለሚመጣው ትውልድ አርአያ ተደርጎ የሚመጣው ትውልድ በእነሱ እንዲመራ አላሁ ሱብሓነሁ ወተዓላ ይህንን በተደጋጋሚ የተለያዩ ነቢያቶችን ገድል በቁርአን አስፍሮልናል ማለት ነው። ለዚያም ነው አላህ ሱብሓነሁ ወተዓላ እንግዲህ የቁርአን አካሄድ ሆኖ እንደገና ደግሞ የሚያንዛዛው ነገር የለም። ልክ የአንድ ሰው የአንድ ነቢይን ታሪክ ሲነገረን በዚያ በነቢይ ታሪክ ውስጥ አስተማሪ የሆኑ የህይወት ገጽታዎችን ነው የሚያንጸባርቅልን ማለት ነው። ከዚያ ውጭ የት ተወለደ፣ በመቼ ተወለደ የሚለውን ነገር ቁርአን ይሄን አይዳስስም ማለት ነው። ምክንያቱም ይሄ ልክ አንባቢውን ቁም ነገሩን ሊያስተው ይችላልና ማለት ነው። ስለዚህ ዋና ቁም ነገር የሚባሉትን ነው አስጨብጦ የሚሄደው። በቁርአን ላይ ያው የተለያዩ አስተማሪ የሆኑ ገድል ወይም ደግሞ ታሪኮች እንደተተረኩ ይገልጽልናል ማለት ነው። يقول الله تبارك وتعالى: نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين። እኛ ይህንን ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ቁርአን ማለት ነው። ከእርሱ በፊት ካለፉት ህዝቦች ታሪክ በእርግጥ ከዘንጊዎቹ ነበርክ ይላቸዋል ማለት ነው ረሱሉን ሰለላሁ ዐለይሂ ወሰለም። ምክንያቱም መልእክተኛው ዐለይሂ ሰላቱ ወሰላም አረቢያን ምድር አካባቢ ነው የተላኩት። እዛ ቦታ ላይ ደግሞ ምንም አይነት information እና የታሪክ ልውውጥ አልነበረም ማለት ነው። ስለዚህ በዚህ ሁኔታ እያሉ ትክክለኛውን የበፊት ቀደምት ነቢያቶች ገድልና ታሪክ ሊነግራቸው የሚችለው አላሁ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ለዚያም ነው በመለኮታዊ ትዕዛዝ የነዚህ አንቢያዎች ተላልፎ እስከ ዕለተ ትንሣኤ ለትውልድ ዓላማና መመሪያ እንዲሆኑ አላህ ሱብሓነሁ ወተዓላ በቁርአን ላይ ታሪካቸውን የቀረጸልን ማለት ነው። ስለዚህ ቁርአን ለአንኳር ክስተቶች ብቻ ነው ማለት ነው ትኩረት የሚሰጠው። ከዚያ ውጭ የተለያዩ ቅድም እንደጠቀስኩት መጀመሪያ የት ተወለደ ወይንም የት አደገ እነዚህ ብዙ ፋይዳ የሌላቸው ነገራቶችን እንትን አይልም ማለት ነው። እና የታሪክ ድግግሞሽም ቁርአን ላይ ይስተዋላሉ። እነዚህ የራሳቸው የሆነ ጥበብና ልዩ የሆነ ትምህርት አላቸው። ልክ አንዱ ቦታ ላይ የሆነ የነቢ ታሪክ ከተደገመ ሌላ ምዕራፍም ላይ ይደገማል። ግን ሁለቱን ስናነጻጽራቸው የተለያየ የሆነ ትምህርት ይዘው ስለሚመጡ ነው ማለት ነው። እንግዲህ አላሁ ሱብሓነሁ ወተዓላ የተለያዩ ነቢያቶችን በጣም በሰፊውና አጠር ባለ መልኩ የብዙ ነቢያቶችን ገድል ወይም ደግሞ የህይወት ታሪክ ገልጾልናል። ከነዛ መካከል ሰዓቱ ስለማይበቃ የተወሰኑትን እናያለን ማለት ነው። እንግዲህ ሁሉንም ነቢያቶች የራሳቸው የሆነ አላህ ሱብሓነሁ ወተዓላ ልክ የሚፈትንባቸው የራሱ የሆነ ደረጃ አለው። ሁሉም ደግሞ የራሳቸው የሆነ ከፍና ዝቅ የሚያደርጋቸው የራሳቸው የሆነ አላህ ሱብሓነሁ ወተዓላ የሰጣቸው ደረጃ አለ ማለት ነው። እዛው ነው እንግዲህ ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ ሚንሁም መን ከለመ አላህ የሚለው ማለት ነው። መልእክተኞችን አበላልጠናል። ከመልእክተኞች መካከል አላህን ያናገራል ሙሳን ዓለይሂ ሰላም ይመስል ማለት ነው።
አላህ ሱብሓነሁ ወተዓላ ያመሰገናቸውና ያደነቃቸውም አሉ። እነሱ ምን ሰርተው ነው የሚለውን ለምሳሌ ነቢዩላህ አዩብን እንወስዳለን ማለት ነው። ነቢዩላህ አዩብ የያዕቁብ ዘር ናቸው። ያዕቁብ ዓለይሂ ሰላም ደግሞ የኢስሐቅ ልጅ ናቸው። ኢስሐቅ ደግሞ የኢብራሂም ዓለይሂ ሰላም ልጅ ናቸው ማለት ነው። ለዚያም ነው ረሱል ሰለላሁ ዐለይሂ ወሰለም የሆነ ጊዜ ላይ ሰዎች በዘራቸው ሲመጻደቁ አዩና በዘር መመጻደቅ አስፈላጊ እንዳልሆነ ከገለጹ በኋላ ልክ ቤተሰብ ብሎ ማለት አሉ፣ ምርጥ ቤተሰብ ማለት ከሪም እብኑ ከሪም እብኒ ከሪም ብለው ገለጹት ማለት ነው። ልክ ነቢዩላህ ዩሱፍ ራሱ ነቢይ ነው፣ የነቢይ ልጅ ነው። አባቱ ነቢዩላህ ያዕቁብ እርሳቸው ነቢይ ናቸው፣ እሳቸውም የነቢይ ልጅ ናቸው። የኢስሐቅ ማለት ነው። ኢስሐቅ ራሳቸው ነቢይ ናቸው፣ የኢብራሂም ልጅ ናቸው። የነቢያት ቤተሰብ ማለት ነው። ስለዚህ አይስ የሚባል ወንድም ነበራቸው ነቢዩላህ ያዕቁብ ማለት ነው። በዛ ቤተሰብ የመጣ ነው ማለት ነው ነቢዩላህ አዩብ። የት አካባቢ ነው የሚኖሩት? ሻም አካባቢ ይኖሩ እንደነበር ተገልጿል። ያው ጠንከር ያለ መረጃ ባይኖርም ማለት ነው። ነቢዩላህ አዩብ እንግዲህ የተለያዩ በርካታ የሆኑ እንስሳዎች፣ በርካታ የሆኑ መሬቶችና ሰፊ የሆነ ሀብት ነበራቸው። ግን ያ ሀብታቸው በዛው ሊቀጥል አልቻለም ማለት ነው። በጣም ብዙ ሀብት ነበራቸው። ከሀብታቸውን ባሻገር ደግሞ ሰውን በመርዳትና በመተባበር በጣም ይታወቁ ነበር ማለት ነው። ማዕዳቸውና እርሳቸው የሚመገቡበት ቦታ ላይ ድሃና አቅመቢስ ሰው ካልተካተተ ከማዕዱ ይነሱ ነበር ማለት ነው። እንግዶችን በመቀበል እጅግ በጣም ይታወቃሉ። በዚህ ሁኔታ እንግዲህ ሰፊ በሆነ ሀብትና ንብረት ውስጥ እየኖሩ እያለ፣ ጥሩን ሀያት እያሳለፉ እያለ ሌላ ነገር ይመጣል ማለት ነው። እንግዲህ ነቢያቶችን አላህ ሱብሓነሁ ወተዓላ ይፈትናቸዋል ማለት ነው። አላህ ሱብሓነሁ ወተዓላ የሚወደውና ደረጃውን ከፍ ለማድረግ የፈለገውን ባሪያ በጣም ይፈትነዋል ማለት ነው። የቁሉ አላሁ ተባረከ ወተዓላ ኢና ወጀድናሁ ሳቢራን ኒዕመል ዐብዱ ኢነሁ አዋብ ይላቸዋል ማለት ነው። እኛ ታጋሽ ሆኖ አገኘ ነው። እንግዲህ አሁን ፈተና ይፈተናሉ። ያ ፈተና ምንድን ነው የሚለውን እናየዋለን ማለት ነው። ግን ይህንን ታሪክ ልክ ስንነጋገርና ስንተዋወሰው ከንፈራችንን መጠን ለማለፍ ብቻ ሳይሆን ይህን ታሪክ በእኛ ላይ በሚደገም ሰዓት እኛም እንደ ነቢዩላህ አዩብ ታጋሽ ሆነን አላህ ሱብሓነሁ ወተዓላ ይህንን ማዕረግ እኛንም እንደሚሰጠን ተስፋ ማድረግ አለብን ማለት ነው። ኢና ወጀድናሁ ሳቢራ ኒዕመል ዐብዱ ኢነሁ አዋብ። እኛ ታጋሽ ሆኖ አገኘ ነው፣ ምን ያማረ ባሪያ፣ እርሱ በጣም መላሳ ነው፣ ሁሌ ወደ ጌታው የሚመለስ ነው ማለት ነው። እንግዲህ ሻም አካባቢ እንደኖሩ ተነጋግረናል። ሻም አካባቢ ለነበሩ ህዝቦች ተልከዋል ማለት ነው። ቁርአን ላይ በተደጋጋሚ ስማቸው ተነስቷል። ለዚያም ነው ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕ ወነቢይነ ሚን በዕዲህ ወአውሐይና ኢላ ኢብራሂመ ወኢስማዒለ ወኢስሐቀ ወያዕቁበ ወልአስባጢ ወዒሳ ወአዩበ ወዩኑሰ ወሃሩነ ወሱለይማን ወአተይና ዳውደ ዘቡራ ይላል። እንደዚሁም በሌላ የቁርአን አንቀጽ ላይ ወወሀብና ለሁ ኢስሐቀ ወያዕቁብ ኩለን ሀደይና ወኑሐን ሀደይና ሚን ቀብል ወሚን ዙርየቲሂ ዳውደ ወሱለይማነ ወአዩበ ወዩሱፈ ወሙሳ ወሃሩን ወከዛሊከ ነጅዚል ሙሕሲኒን ይላል ማለት ነው። ነቢዩላህ አዩብን አላህ ሱብሓነሁ ወተዓላ እንግዲህ ፈተናቸው። ይህ በጣም በርካታ የሆነው ሀብታቸው፣ በጣም በርካታ የሆኑ ልጆቻቸው፣ የተለያዩ የዱንያ ጸጋዎች በሙሉ እያንዳንዱን ቀስ በቀስ አላህ ሱብሓነሁ ወተዓላ ወሰደባቸው፣ አጠፋባቸው፣ አወደመባቸው። ልክ ይሄ መጥፋትና መውደሙ ብቻ ደግሞ አልበቃም። አንድ ነገር ያ የነበረው ነገር መጥፋቱና መወገዱ በጣም ልብ የሚያደማና ትልቅ የውስጥ ቁስለት ቢሆንም ግን ደግሞ በዚህ ብቻ አላበቃም ማለት ነው። ከጊዜ በኋላ በጠና ህመም ተያዙ ማለት ነው። በጠና ታመሙ በጣም። እንግዲህ አዩብ በጤናቸውም ላይ ተፈተኑ ማለት ነው። እንከን እና ጤናን አጡ። ከዛ በፊት ሀብት በጣም ሰፊው የነበረው ሀብት ወደመባቸው። የሚወዷቸው የነበሯቸው ልጆቻቸውና የአይናቸው ማረፊያ የሆኑት ደግሞ እነሱም እንደዚሁ አለቁባቸው ማለት ነው። ስለዚህ እኛም የሆነ ነገር ሲጠፋብንና በሆነ ነገር አላህ ሲፈትነን ልክ ይሄ የነቢዩላህ አዩብ ታሪክ ለረሱል ሰለላሁ ዐለይሂ ወሰለም ኡመቶች ልክ መስተዋቱ ነው፣ በሱ እንድንመራ ነው የመጣውና ይሄን ነገር ሁላችንም ወደ ህይወታችን ማውረድ ይኖርብናል ማለት ነው። እንግዲህ ጤናቸው፣ ሀብታቸው እያንዳንዱ ቀስ በቀስ ሲከዳቸው ግን ሁሌ ለአላህ ሱብሓነሁ ወተዓላ ሳያንገራግሩ እጅ በመስጠት ሁሌ ጌታቸውን ያመሰግኑ ነበር ማለት ነው። ሁሌ አላህ የወሰነላቸውን ወደውና አክብረው ተቀብለው ነበር። ሁሌ ደግሞ የአላህን ምላሾች በሶብር ሁሌ ይደጋግሙ ነበር። ከዛም አላህ ሱብሓነሁ ወተዓላ ለሰው ልጅ ሞዴልና ጥሩ አርአያ አድርጎ በቁርአን ውስጥ ጠቀሳቸው። እንግዲህ ልጆቻቸው በአንድ ጊዜ ወይም ደግሞ ከነበሩበት ጸጋና ተድላ በአንድ ጊዜ ነው የተንሸራተቱትና ዝቅ ያሉት ማለት ነው። ለመጀመሪያ ጊዜ እንግዲህ ብዙ ጊዜ ሰዎች ለሚደርሱባቸው የተለያዩ ችግሮች መነሻ ምክንያት የሆነው የተረገመውና ከአላህ ሱብሓነሁ ወተዓላ ራህመት የተባረረው ኢብሊስ ነው ማለት ነው። የሆነ ጊዜ ሸይጣን በሰው ተመስሎ በሰዎች መካከል በመዘዋወር የአዩብን ዓለይሂ ሰላም ደረጃ ዝቅ ለማድረግ ማለት ነው፣ በሰዎች ልብ ያላቸውን ክብርና ደረጃ ለማኮሰስና ዝቅ ለማድረግ ጥረት ያደርግ ነበር። ምን በሚል ሹብሃ ማለት ነው። ይህን ያህል በጸጋ የተከበበና ተንደላቆ የሚኖር ሰው ቀልቡን ሰብስቦ ዒባዳ ቢያደርግ አያስደንቅም። ሹፍ አያቸው አይደል? ይህን የመሰለ የአላህ ነቢይ እንደዚህ ካለው ኢባዳ ማድረጉ አያስደንቅም የሚል ነገር ይነዛል ማለት ነው። አዩብ በኑሮ ቢቸገሩና መከራ ቢደርስባቸው ይሄን ነገር ላይፈጽሙ ይችላሉ። ይሄን ኢባዳ የሚባለው ነገር ያው ስለተሰጣቸው አላህ ብዙ ስላሟላላቸው ነው ኢባዳ የሚያደርጉት የሚለውን ነገር ማለት ነው። ከዚያ እንግዲህ ፈተናውም መጣባቸው ማለት ነው። በዚህ ምክንያት አላህ ሱብሓነሁ ወተዓላ የአዩብን ፍጹም መመካትና ኢማን ለሰዎች ግልጽ እንዲሆን ለማሳየት በተለያዩ ፈተናዎች አላህ ሱብሓነሁ ወተዓላ እሳቸውን ለሰው ግልጽ አደረጋቸው ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ አዩብን መፈተን በፈለገ ጊዜ መጀመሪያ ገንዘባቸውን ነጠቃቸው። የተለያዩ የከብት መንጋቸውንም ጎርፍ ወሰደባቸው። ቀጥሎ ደግሞ ኃይለኛ ንፋስ መጥቶ ተክላቸውና አዝርኢቱን እንዳለ በሙሉ አወደመባቸው። ልክ ሸይጣን ይህን አጋጣሚ በመጠቀም ወደ አዩብ ዓለይሂ ሰላም እየተጣደፈ መጣና እያለቀሰ የሆነውን ነገር ነገራቸው ማለት ነው። ከዚያ ይህን የሚከተለውን ነገር ማለት ነው። አዩብ ሆይ ትልቅ አደጋ ተፈጥሯል፣ ሀብትና ንብረትህን በሙሉ እንዳልነበር ሆኗል ብሎ እንግዲህ የሚያረዳ መስሎ ነገራቸው ማለት ነው። በሰው ተመስሎ ያው ከረሱል ሰለላሁ ዐለይሂ ወሰለም ሲራ ላይ እንዳየነው ኢብሊስ በተለያዩ አጋጣሚዎች ሰው በመምሰል የተለያዩ ነገሮችን ይሰራል ማለት ነው። ይህም በፊትና በድሮ ህዝቦች ላይ እንደዚሁ ያካሄድ እንደነበር እዚህ ላይ መማር እንችላለን ማለት ነው። አዩብም ዓለይሂ ሰላም ልክ በሰሙት ጊዜ ያን ነገር ሲነግራቸው ይሄንን ትልቅ የሆነ መርዶ ማለት ነው ምንም ሳይደነግጡና ፊታቸው ቅጭም ሳይል አላህን ሱብሓነሁ ወተዓላ መስግነው ተረጋግተው ሰው ተመስሎ ወደ መጣባቸው ሸይጣን በመዞር እንዲህ አሉት ማለት ነው። ሀብትና ስልጣን የሰጠኝ እኮ አላህ ሱብሓነሁ ወተዓላ ነው። ስለዚህ እሱ የሰጠኝ ነገር ደግሞ እሱ የእሱ ዕቃ ስለሆነ መልሶ መውሰድ ይችላል።
ሀብትም ይሁን ስልጣን ሁሉም ነገር የእርሱ ነው፣ የሌላ የማንም አይደለም። ሲፈልግ ይሰጠኛል፣ ሲፈልግ ይወስዳል። ከዛ ይህን መልሳቸው ሸይጣንን እጅግ አበሳጨ ማለት ነው። ከዚህ ሁሉ በኋላ እንግዲህ የመሬት መንቀጥቀጥ ተፈጠረ ማለት ነው። አላህ ሱብሓነሁ ወተዓላ ካለንበት የአፋር ወንድሞቻችንና ወገኖቻችን አላህ ካሉበት ከዚህ አስፈሪ ክስተት አላህ ነፃ ያውጣቸው፣ አላህ ሰላም ያደርጋቸው። እኛንም ንዝረቱ የሚሰማበት አካባቢ ሁሉንም አላህ ሰላም ያደርገው። በእሳቸው ጊዜ እንደዚህ በመሬት በመንቀጥቀጥ ሁለት የአዩብ ልጆች ሞቱ። እንደገና ሸይጣን ተበልሶ አሁንም ሰው መስሎ መጣና ነገራቸው ማለት ነው። አዩብ ሆይ ቤትህ በመሬት መንቀጥቀጥ ፈርሷል፣ ልጆችህም አልፈዋል፣ ትልቅ አደጋ ነው የደረሰብህ ብሎ ነገራቸው ማለት ነው። አዩብ ዓለይሂ ሰላም በዚህን ጊዜ እንግዲህ አለቀሱ፣ በጣም አዘኑ። ይሁን እንጂ ብዙም ሳይቆዩ ራሳቸውን በራሳቸው አጽናንተው ትልቅ ትዕግስት በመላበስ መለኮታዊ ውሳኔ በጸጋ መቀበላቸውን ገለጹ ማለት ነው። የተንኮል መረቡ ያልተቋጨውና ያላለቀው ሸይጣን በጣም ተናደደ። ሌላ ነገር ሊናገር ሲያስብ አዩብ ዓለይሂ ሰላም ሐሳብ ሰነዘሩ ማለት ነው። ልክ እንግዲህ ነቢያቶች ይነገራቸዋል። አንድ ኢብሊስ በሚመጣ ሰዓት ወይም ደግሞ ያ በሸይጣን በሰው ተመስሎ ወይም በሌላ ሸክል ተመስሎ በሚመጣ ሰዓት ያውቃሉ ማለት ነው። ለዛም ነበር ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አቡ ሁረይራ ጠባቂ ሆነው ኃላፊነት ተሰጥቷቸው ሁሉም ወደ የማረፊያው በሄዱ ሰዓት ወደ አቡ ሁረይራ ሰው ተመስሎ መጣና ልክ ሲዘርፍ ይይዙታል። ከያዙት በኋላ እኔ ቤተሰብ አለኝ፣ በጣም ተቸግሬ ነው፣ ስለዚህ ልቀቀኝ፣ ባልቸገር እንደዛ አላደርግም የሚላቸውና ይለቁታል። እሳቸው ደግሞ ያው ችግርን የሚረዱና የሚያውቁ ሰው ስለነበሩ ከዚህ በኋላ ረሱል ሰለላሁ ዐለይሂ ወሰለም ጋር በተደጋጋሚ አቡ ሁረይራ ጋር ሲመጣ ረሱል ሰለላሁ ዐለይሂ ወሰለም አቡ ሁረይራን ጠየቋቸው። ይህ ያስከው ምርኮ የት አለ ሲሰርቅ ያገኘው? ያ ረሱላላህ እንዴት አወቃችሁ? እኔ እንደዚህ እንደዚህ ብሎ ምክንያት ሲያቀርብልኝ ለቅቄዋለሁኝ። አሁን ሲመጣ ለሶስተኛ ጊዜ ይመጣል አሉ። ስለዚህ ያኔ ያዘው። ከዛ እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም ያው በወህይ ተነግሯቸዋል ማለት ነው። ከዛ በሶስተኛ ጊዜ በሚመጣ ሰዓት ያዙትና ከያዙት በኋላ አሁንም ለመናቸው። ግን ይህ አካሄድ እንደማያዋጣው ሲያውቅ ዒልም በጣም ስለሚወዱ አቡ ሁረይራ ማለት ነው የምትወደውና የሚያስደስትህን ነገር ልንገርህ ይላቸዋል። ከዛ ንገረኝ እና እለቅሃለሁ ይሉታል። ከዛ ይህንን አያተል ኩርሲይን የቀራ ሰው ምንም ሸይጣን የሚባል በዛ ሌሊት አይቀርበውም የሚል ነገር ነገራቸው። ከዛ ረሱልም ሰለላሁ ዐለይሂ ወሰለም ማን እንደሆነ አውቀዋል ወይ? አይ አላውቅም፣ እሱማ ኢብሊስ ነው ብለው ነገሩት ለአቡ ሁረይራ ማለት ነው። የተናገረውም ነገር እውነት ነው፣ እሱ ውሸታም ሆኖ እያለ። ስለዚህ በተለያዩ ነቢያቶችና በተለያዩ ህዝቦች ሰው መስሎ ይቀርባል ማለት ነው። ስለዚህ የዚህን ጊዜ ነበር እንግዲህ አንተ ከአላህ ረሕመት የተባረርክ ርጉም የሆንከው ሰይጣን በጌታዬ ላይ እንዳምፅ ትገፋፋኛለህን? እወቅ አሉት። ልጆች ከአላህ ሱብሓነሁ ወተዓላ የተቀበልኳቸው አደራ ነበሩ። አደራ አስቀማጩ አደራውን ወሰደ አሉ ማለት ነው፣ ፍጹም በመረጋጋት። ስለዚህ ሌላ ምንም ነገር አልተፈጠረም። ሰጪ እሱ ነው፣ ወሳጅም ደግሞ እሱ ራሱ ነው። ለምን ብዬ አዝናለሁኝ? ለምን ብዬ እበሳጫለሁኝ? ለምን እቆላጫለሁ? አሉ። እኔ በየትኛውም ሁኔታ ለጌታዬ አመስጋኝ ባሪያው ነኝ አሉ ማለት ነው። ስለዚህ ይህም በማለታቸው አሁን ልክ ቅድም ላይ ያልኳችሁ በዚህ በመከራ ንብረት የላቸውም፣ ሀብታቸው ሙሉ ወደመ፣ የሚወዷቸው ቤተሰቦቻቸው ከነቤታቸው ሲፈርስ ይህን ሁላ እንትን እያሉ አላህን ከማመስገን ወደኋላ አላሉም ነበር። እኛስ ይህን ሁሉ ጸጋ የሚታይም የማይታይም ሁሌ 24 ሰዓት ጸጋ በጸጋ ላይ አላህ ሱብሓነሁ ወተዓላ እያፈሰሰና እያንቧቧልን በእኛ ላይ ግን ሁሌ አናመሰግነውም፣ እንደውም ይባስ ብለን እንክዳለን ማለት ነው። ስለዚህ ሹክር የሚባለው ነገር በሁለቱም ሁኔታ ላይ በችግርም ላይ እንሁን በድሎትም ላይ እንሁን ሁሌ ሹክር ማድረግ አለብን ማለት ነው። ይሄ ትልቅ ትምህርት ነው። ስለዚህ አዩብ የመጨረሻው ፈተና እንግዲህ በጣም መታመምና ጤና ማጣት በጣም ጀመሩ ማለት ነው። ይሄ ሁላ ሀብትና ንብረታቸው ከወደመና ከጠፋባቸው በኋላ ማለት ነው። አንድ ባለቤታቸው ብቻ ነበረች፣ ረሂማ ትባላለች። እርሷ ብቻ ስትቀር ሁሉም ነገር ራቃቸው ማለት ነው። እሳቸውም በጣም በጠና ታመሙ። ህመማቸው በጣም እየበረታ ሄደ። ከእለት ወደ እለት እየጨመረና እየተባባሰ ሄደባቸው ማለት ነው። ውድ ባለቤታቸው ረሂማ የተባለችዋ ደግሞ በጣም በእዝነት ጥግ የደረሰችና የእዝነት ተምሳሌት ነበረች። የእውነተኛ ፍቅርና ደግነት አርአያ ሆነች ማለት ነው። በተግባሯ የዕለት ጉርሳቸውን ለመሸፈን ደፋ ቀና ማለት ጀመረች። ሹፉ እንግዲህ እሳቸው ይህን ሁላ ሆነው እንደገና ደግሞ በጠና ታመው እሳቸው መስራት አይችሉ፣ መከሰብ አይችሉም። እሷ ደፋ ቀና ማለት ጀመረች ማለት ነው የእሳቸውን የዕለት ጉርሻ ለመሸፈን። ሁሌ ጧት ማታ ቀን ሌሊት ያለመሰልቸት ማለት ነው አዩብን መንከባከብ ማስታመም ጀመረች ማለት ነው። ነቢዩላህ አዩብም እንግዲህ ይህን ጤና በማጣታቸው አላማረሩም። አላህን ሱብሓነሁ ወተዓላ ሁሌ ያመሰግኑ ነበር ማለት ነው። ሁሌ አላህን ሱብሓነሁ ወተዓላ ብቻ ያጠሩና ያመሰግኑ ነበር። ትዕግስትም አደረጉ ማለት ነው። ሁሌ ምላሳቸው ከምስጋና እና ከውዳሴ አልቦዘነችም። የተከበረውን ነቢያዊ አደብም አሳዩ ማለት ነው። ህመማቸውንም ወደ ሸይጣን አስጠጉት ማለት ሸይጣን እንደሆነ ይሄን ነገር ያስከሰተው ማለት ነው። ለዛም ነው ቁርአን ላይ واذكر عبدنا أيوب إذ نادى ربه أني مسني الشيطان بنصب وعذاب። ባሪያችንን አዩብን አውሳላቸው ምን እንዲሆን አርአያና ሰዎች በሱ እንዲመሩ። እኔ ሰይጣን በጉዳትና በስቃይ ነካኝ ሲል ጌታውን በተጣራ ጊዜ ዱዓ ሲያደርጉ እንደዚህ ብለው ጀምረው ዱዓ አደረጉ ማለት ነው። የአላህ ሱብሓነሁ ወተዓላ ነስር፣ የአላህ ሱብሓነሁ ወተዓላ የመጨረሻ ድል እንደሚመጣላቸው ሁሌ ያውቁ ነበር። ግን ሁሌም ደግሞ በዚህ ሁኔታ ውስጥ ያሉ ሹክር ያደርጋሉ ማለት ነው። እንግዲህ ነቢዩላህ አዩብን መንገድ ለማሳትና ህዝቦቻቸውን ከመንገድ ለማስወጣት ኢብሊስ ሁሌ ጥረት ያደርግ ነበርና የሆነ ነገር ሊነዛ ነው ማለት ነው። በአዩብ ህዝቦችና በአዩብ ወገኖች አዩብ ወደ ተላኩላቸው ህዝቦች ላይ የሆነ ነገር ሊነዛ ነው ማለት ነው። ማን? ኢብሊስ። ሁላችሁም ስሙ ንቁ አለ። አንድም ሰው ረሂማን እንዳያገኛት። ረሂማ ማለት የአዩብ ዓለይሂ ሰላም ባለቤታቸው ናት ማለት ነው። ለምን? ማንም ሰው የእርዳታ እጁን እንዳይዘረጋላት፣ ወደ እርሷ የሚያይና የሚመለከት እሷን የሚጠጋ ሰው የአዩብ በሽታ ይተላለፍባቸዋል የሚል ፕሮፓጋንዳ ተነዛ ማለት ነው። እንደውም ከከተማችሁ ብታባርሯት መልካም ነው የሚልም ነገር አነሳ ማለት ነው። ሹፉ አሁን እንግዲህ እሷ ብቻ ናት አሁን ላይ እየተንከባከባቸው የምትንከባከባቸው የቅርብ ሰው ብቻዋን እሷ ናት ማለት ነው። ያ እንደዚህ በሚል ቀሰቀሳቸው። ሰው ሁሉ በሸይጣን ፕሮፓጋንዳና ውትወታ ተረታ ማለት ነው። ተሰባስበው ወደ ረሂማ ይሄዳሉ፣ ወደ አዩብ ዓለይሂ ሰላም ባለቤት ማለት ነው። ከዚያም እንደሚከተለው ይነግሯታል ለሷ ማለት ነው። ባልሽን ይዘሽ ከዚያ አካባቢ ጥፊ፣ እኛ የሚተላለፈውን በሽታ እንፈራለን፣ አለበለዚያ እስከምትሞቺ ድረስ የእኛን ቅጣት ትቀበያለሽ በማለት ከፍተኛ የሆነ ዛቻ አደረሱባት ማለት ነው።
ሹፍ እንግዲህ በጣም አሳሳቢና ከባድ ነው። ይህ ማለት መጀመሪያ በጣም ሰፊ የሆነው ሀብት ንብረታቸው በሀገር የሚታወቀውና ሁሉም ሰው የሚያውቀው ሰፊ የሆነ ሀብት ወደመባቸው። ሁለተኛ የሚወዷቸውን ልጆቻቸው የአብራካቸው ክፋይና የአይናቸው ማረፊያ የሆኑትን አጡ። እንደገና ቤታቸው ወደመ። ይህ ብቻ ሳይበቃ የራሂማ ባለቤት የነቢዩላህ አዩብ ጤና አጥተው ብዙ ዓመት ህመም ላይ ሆኑ ማለት ነው። ከዛም ይህ ሳይበቃ ህዝቦቹ ደግሞ ተሰባስበው መጥተው እሷ ደፋ ቀና እያለች እየተንከራተተች የዕለት ጉርሳቸውንና እሳቸውን በመኻደምና በመንከባከብ ላይ ያለችውን ውድ ባለቤት ደግሞ አንቺ ጥፊ፣ ከሀገር ይዘሽ ውጪ፣ ህመምተኛውን ሰው ከሀገር ይዘሽ ውጪ፣ ካልሆነ የእኛን ቅጣት አትቋቋሚውም የሚል ዛቻ ሲመጣባት ደግሞ ምን ያክል ልብ የሚጎዳና የሚሰብር ነው ማለት ነው። እንግዲህ ረሒማ ሌላ ምርጫ አልነበራትም። አዩብን ዓለይሂ ሰላም በጀርባዋ ተሸክማ ሰፈሩን ጥላ ሄደች። ሱብሃንአላህ በጣም የሚገርም እኮ ነው። ከከተማ ውጭ ቦታ ፈልጋ ምቹ የሆነና ለማስታመም የሚመች ቦታ ላይ እሳቸውን አሳረፈቻቸው ማለት ነው። እንግዲህ አሸዋ ደልድላ እዛ ላይ አስተኛቻቸው ማለት ነው። ትራስም ያደረገችላቸው ያው የድንጋይ ነበር፣ ምንም ነገር የላቸውም። ተመልከቱ፣ ከዛ ከተድላ ህይወት ውስጥ ወጥተው ማለት ነው። ይህን ሁሉ በሚሆን ሰዓትና ይህን ስቃይ በሚፈራረቅባቸው ሰዓት ሁሌ ሹክርና አላህን ያመሰግኑ ነበር ማለት ነው። ከዛ እንግዲህ በአቅሟ ትንሽዬ ጎጆ ቀለሰች ማለት ነው። ከዛም ሁሌ እንደተለመደው የዕለት ከዕለት ተግባሯ የእሳቸውን የዕለት ጉርሻ ለመሸፈንና እሳቸውን ለማስታመም ደፋ ቀና ማለት ጀመረች ማለት ነው። እንግዲህ ታጋሹና ሶብረኛው ትዕግስተኛው የአላህ ነቢይ አዩብ ዓለይሂ ሰላም በዚህ አይነት ሁኔታ ውስጥ ሆነው እንኳ የነቢይ ኃላፊነታቸውን ይወጡ ነበር። ሹፍ ሪሳላ ማለት ነው። ለሚመጣው ለሚሄደው ሰው ሁሉ በጠቅላላ መልእክታቸውን ያደርሳሉ። በመልካም ያዛሉ፣ ከመጥፎ ይከለክላሉ። ዲናቸውን ደግሞ ባለ አቅማቸው እንደዛም ተዳክሞ ያገለግሉና ያስተምሩ ነበር ማለት ነው። ራሂማ እንግዲህ የገቢ ምንጫቸው እሷ በራሷ አቅምና ጥረት በበኩሏ ጥጥ እየፈተለች ለከተማዋ ሴቶች በማቅረብ ኑሯቸውን ትደግፍና ትደጉም ነበር ማለት ነው። ከዕለታት አንድ ቀን ወደ አዩብ ዓለይሂ ሰላም በመሄድ እንዲህ አለቻቸው። ምን አለቻቸው? አንተ ነቢይ ሆይ፣ አንተ የአላህ ነቢይ ነህ፣ ዱዓህም ተቀባይነት አለው አላህ ጋር። ስለዚህ ምን አለ ዱዓ አድርገህ ከዚህ ካለህበት ችግር ብንላቀቅ ብላ ዱዓ አደረገች ማለት አድርግ ብላ አዘዘቻቸው ወይም ደግሞ አማከረቻቸው ማለት ነው። አዩብም ዓለይሂ ሰላም የሚገርም ድንቅ የሆነ ምላሽ መለሱላት ማለት ነው። በጥያቄ መልኩ አዩብ ዓለይሂ ሰላም እንደዚህ አሏት፣ እኔን አላህ ሱብሓነሁ ወተዓላ በሰላምና በጤና ስንት ዓመት ኖርኩኝ፣ ስንት ዓመት አብረን አኖረን በሰላም በጤና በዓፊያ ማለት ነው። ከዛም ያው 80 ዓመታት በዚህ መልኩ ያሳለፉት ማለት ነው። በደስታ በተድላ በተለያዩ ምቾቶች ውስጥ 80 ዓመት እንደዛ በተድላ አኑሮኝ የምፈልገውን ነገር ሁሉ ሰጥቶኝ ችግሬን አቅልልልኝ ብዬ ለመጠየቅ እፈራለሁ አሉ። ሱብሃንአላህ ከአላህ ጋር የነበራቸው ታላቅ የሆነ አደብ ማለት ነው። ምክንያቱም ይህን ሁሉ ጊዜ በድሎት አኑሮኛል 80 ዓመት ሙሉ አላህን ሱብሓነሁ ወተዓላ ከሱ የሆነ ተቆጥሮ የማይዘለቅ ጸጋ ሰጥቶኛል፣ በእኔ ላይ ውሎልኛል። አሁን ከሱ የተወሰነች ችግር አመጣብኝና የተወሰነች ያን ሁሉ እድሜን በተድላ ኑሬ አሁን በችግር ውስጥ ስሆን ትንሽ እንኳን መታገስ የለብኝም እንዲህ በማለት ጠየቋት ማለት ነው። ባለቤታቸውን እሷን ጥያቄ በጥያቄ የመለሱላት ማለት ነው። እንግዲህ አዩብ ዓለይሂ ሰላም ጥግ የደረሰና ወደር የሌለው ትዕግስታቸውን በቁርአን እንደተወሳው ያንን ነገር ተወጡት ማለት ነው። ሐዲስ ላይ አዩብ ዓለይሂ ሰላም ከሰው ሁሉ በላይ በጣም ቻይና ታጋሽ እንዲሁም ቁጣቸውን የሚውጡ ሰው እንደነበሩ ተገልጿል ማለት ነው። አዩብ ዓለይሂ ሰላም አዩብን በመወስወስና ከመንገድ ለማውጣት ደፋ ቀና ሲል የነበረው የተረገመው ሸይጣንም እንደዚሁ ወደ ረሂማ ይሄዳል ማለት ነው። ወደ ባለቤታቸው በሚሄድ ጊዜ ግማሽ አካሉን ብቻ ገልጦ ከፊት ለፊት መጣ። አእምሮዋን ለማጭበርበር ሞከረ። ለአዩብ ዓለይሂ ሰላም የገጠማትን ስትነግራቸው አንቺ እመቤት መንገድ ላይ የገጠመሽ ሰይጣን ነው፣ ተጠንቀቂው፣ ከእኔ እንድትለይ ለማድረግ ይጥራልና ንቂ በማለት አስጠነቀቋት። እንግዲህ ቅድም ላይ እንዳነሳ ነው ማለት ነው ለአላህ ነቢያቶች ይታወቃል ማለት ነው። ሸይጣን በተለያየ የሰው ምስል ቢመሰልም ማለት ነው። ረሒማ እንግዲህ የዩሱፍ ዓለይሂ ሰላም ቤተሰብ ነበረች። ይህም ከዩሱፍ ዓለይሂ ሰላም ማራኪ ውበት ጥቂትም ቢሆን ለመጋራት አብቅቷታል። ማለት ነቢዩላህ ዩሱፍ ዓለይሂ ሰላም የቁንጅና ጥግ የነበራቸውና የቁንጅና ግማሹ እሳቸው ላይ እንደዋለና እንደተሰጣቸው ይገለጻል። ከዛ የነሱ ቤተሰቦችም በውበት የሚታሙ አልነበሩምና ማለት ነው። በአካባቢውም በውበት የሚስተካከላትና የሚመጥናት አንድም እንስት አልነበረም ማለት ነው። አንድም እንስት አልነበረችም። ስለዚህ ሰይጣን ወደ እሷ ሲመጣ በማራኪ አለባበስ ተውቦ ነበር። ቀጥሎም እንደዚህ አለ ማለት ነው። የዚህ አካባቢ ነዋሪ ነኝ አለ ሸይጣን ማለት ነው። የናጠጥኩ አሉ የተባልኩ ሀብታም ስለሆንኩኝ ሁሉም ያውቀኛል። እንደዚህ አካባቢ እዚህ ቦታ ላይ እንዳንቺ አይነት ቆንጆ አይቼ አላውቅም ብሎ ጀነጀነ ማለት ነው። ከዚያ በኋላ ረሒማ ፈጥና ወደ ጌታዋ ተጠጋች ማለት ነው። እንዲህ አለችው፣ በሽተኛ ሆኖ ከአልጋ ላይ የዋለው የተከበረው ነቢይ የአዩብ ዓለይሂ ሰላም ሚስት ነኝ። ከእርሱ ውጭ ለሌላ ሰው ቀልቤ ተዘንብሎ አያውቅም አለች ማለት ነው። ጀግና። ይህን ተናግራ እንደ ተመልሳ ወደ አዩብ ዓለይሂ ሰላም ጋር መጣች ማለት ነው። ከዛ በኋላ ተመልሳ ስትመጣ የሆነውን ሁሉ ለሰይድ ወይም ደግሞ ሊረሱሊላሂ አዩብ ተናገረች ማለት ነው። ለአዩብ ከነገረቻቸውና ከጫወተቻቸው በኋላ አዩብ ዓለይሂ ሰላም እንግዲህ ተወሰነ ተሰማቸው፣ ጨነቃቸው። የሰሙት ነገር ሰላማቸውን አደፈረሰባቸው። በዛቻ መልክ እንደዚህ ያሏት ማለት ነው። ረሂማ እሱን ራቂ ያላልኩሽም አላስጠነቀቅኩሽም ነበርን? ተመላሿ ልክ አሁን ይሄን ነገር በምትነግራቸው ሰዓት አዩብ ዓለይሂ ሰላም በስጨት አሉ ማለት ነው። በስጨት አሉና እኔ አንድ ጊዜ ከዳንኩኝ አሉ እቀጣሻለሁኝ፣ ከተሻለኝና ከዳንኩ ካገገምኩ ማለት ነው ቅጣት ብለው ተናገሩ ማለት ነው። ስለዚህ በሽታው ደግሞ እንኳን ሊያገግሙ ከቀን ወደ ቀን በጣም እየባሰባቸውና እየተባባሰባቸው ሄደ ማለት ነው። ከዚህ በኋላ ነበር መዳፋቸውን ወደ አላህ ዘርግተው ከፍ አድርገው ወደ ጌታቸው ተማጸኑ ማለት ነው። አላህን ፈውስ ጠየቁ። ለዚያም ነው አላህ Subhanahu Wa Ta'ala ይህን ክስተት ሲገልጽልን
وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين።
አዩብም ጌታውን እኔ መከራ አገኘኝ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራ ጊዜ ያለውን አስታውስ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይገልጽላቸዋል ማለት ነው። አላህ Subhanahu Wa Ta'ala እንግዲህ በእዝነቱ እስኪዳብሳቸውና እስኪዞርላቸው ድረስ ቀልባቸው ወደ እርሱ ሁሌ የተንጠለጠለና እሱን ሁሌ የሚማጸኑ ነበሩ። ከዚህ በኋላ እንግዲህ የነቢይ ዱዓ ጠብ አይልም። ያው ጊዜው ሊዘገይ ይችላል። የአላህ ውሳኔ የተወሰነ ቢዘገይም የነቢያት ዱዓ ጠብ አይልም ማለት ነው። ሁሌ ተቀባይነት አለው ማለት ነው። ከዚያም እንግዲህ ከበሽታው ስለመፈወሳቸው የሆነ ሰዓት ላይ ከእለታት አንድ ቀን ረሂማ ምግብ ፍለጋ በወጡበት አጋጣሚ ጅብሪል ወደ አዩብ ይመጣል ማለት ነው። ሹፉ አሁን አዩብ ዓለይሂ ሰላም እንደዛ እንደተደከሙና ሰውነታቸው ሙሉ በጣም በህመም ሁኔታ ሆነው መንቀሳቀስ እንኳን አይችሉም፣ መንቀሳቀስ አይችሉም። አልጋ ቁራኛ ሆነው ነው አሁን ወደ ከስብ ሂደዋል ማለት ነው ባለቤታቸው ረሂማ። ከዛ ልክ ወደ ከስብ በሄዱበት ረሂማ ወደ አዩብ ዓለይሂ ሰላም ጅብሪል ከተፍ ይላል ማለት ነው። ልክ ጅብሪል ዓለይሂ ሰላም ይመጣና ከአላህ ተልኮ ማለት ነው፣ አንተ አዩብ ሆይ ይላቸዋል። በችግር ተፈትነህ ትዕግስት አድርገሃል፣ ፈተናውን አልፈሃል። አሁን ጤናማ ሆነህ ሌሎች ጸጋዎችን በሙሉ ከዚህ በፊት የነበሩ ጸጋዎች ይመለሱልሃል። ቀጥሎም እንዲህ በማለት አዘዛቸው ማለት ነው። ማንን? አዩብን ዓለይሂ ሰላም። اركض برجلك هذا مغتسل بارد وشراب አላቸው። በእግርህ ምድርን ረገጥ አድርግ ወይም ምታ አላቸው ማለት ነው። ይህ አሁን ውሃ ይመነጫል። ሁለት አይነት ውሃ፣ ምን አይነት? ቀዝቃዛና ሙቅ ወይም ደግሞ የፈላ ማለት ነው። اركض برجلك هذا مغتسل بارد وشراب ይላቸዋል። በእግርህ መሬቱን መታ አድርገው ይህ ቀዝቃዛና መታጠቢያ መጠጥ ነው ተባለ። ከዛ አዩብ ዓለይሂ ሰላም ይህንን መለኮታዊ ትዕዛዝ ይይዙና ልክ በታዘዙት መሰረት መፈጸም ጀመሩ ማለት ነው። አዩብ ዓለይሂ ሰላም የአላህን ትዕዛዝ ተከትለው መሬቱን በእግራቸው መቱ። ወዲያውኑ ከመሬት ውሃ ፈለቀ። ሹፉ አሁን ረሒማ ባለቤታቸው የለችም ማለት ነው። ከዛ እንዲታጠቡበት ተነግሯቸው ነበርና በምንጭ ውሃ ታጠቡ። የውጭም የውስጡም በሽታቸው ሁሉ በሰዓቱ በፍጥነት ተፈወሰ ማለት ነው። ያ ጤንነታቸው ተመለሰ ማለት ነው። በሌላ ዘገባ የአዩብ በምድርን በሚመቱ ጊዜ የምንጮች ሁለት አይነት ነው የፈለቁት። የመጀመሪያው ቀዝቃዛ፣ የሁለተኛው ደግሞ ሙቅ ወይም ደግሞ ለብ ያለ ውሃ ነበር ማለት ነው። በሙቅ ውሃ ታጥበው ቀዝቃዛውን ውሃ ደግሞ ጠጡት። የጠጡት ውስጥ ላይ የተፈጠረውን ህመማቸውን ሙሉ የሚፈውስ ነው። ውስጥ ላይ ውጭ ላይ ያለው ደግሞ የታጠቡበት ከውጭ የነበረውን እንዳለ የሚፈውስ ነበር ማለት ነው። እንግዲህ እንደዚህ ከሆነ በኋላ ዱዓቸው የነቢዩላህ አዩብ ዱዓ ምላሽን አገኘ። የፈውስ የእዝነትና የርህራሄ በሮች ፊት ለፊት ተከፈቱላቸው ማለት ነው። ለዛ ነው
فاستجبنا له فكشفنا ما به من ضر وآتيناه أهله ومثلهم معهم رحمة من عندنا وذكرى للعابدين.
فاستجبنا له ለእርሱም ጥሪውን ተቀበልነው ይላል አላህ Subhanahu Wa Ta'ala። ዱዓቸው ነው ማለት ነው። ጉዳት የነካውና በእርሱ ላይ የሰፈሩ ጉዳቶችንም በጠቅላላ አስወገድን፣ አነሳንለት። የጠፉትን ቤተሰቦችና ከእርሱ ጋር የነበሩትን እንዳለ መለሰላቸው። ከኛም ጋር ለችሮታችን ተገዢዎች ለማስገንዘብ ሰጠነው ይላል። ጅብሪል ወደ አዩብ ዓለይሂ ሰላም ተጠጋ። አሁን ጤናቸው ተመልሷል። ከዚያ በአላህ Subhanahu Wa Ta'ala ትእዛዝ ጭንቅላታቸው ላይ ዘውድ አስቀመጠላቸው ማለት ነው። ሹፉ ከብዙ ከበርካታ ዓመት ህመም በኋላ ማለት ነው። የሚያምር ልብስ አለበሳቸው። እንግዲህ በህመም ላይ ያሉ ጉስቁል ብለው ነበርና ማለት ነው። አላህ ሱብሓነሁ ወተዓላ በችሮታውና በፈድሉ ዳመና ላከላቸው። ከላያቸው ጥቂት የወርቅ ቁርጥራቶች ተበተነላቸው። ሹፉ፣ ልክ ከላይ ወርቅ ተለቀቀላቸው ማለት ነው። ለማን? ለጤና አጥተው ለነበሩትና በህመም ሲሟቅቁ ለነበሩት ነቢዩላህ አዩብ ማለት ነው። አዩብ ዓለይሂ ሰላም እንግዲህ በዚህ መሃል እያሉ የተለያየ ሀብትና ንብረት መጥቶላቸው የክብር ዘውድ አድርገው ጤናቸው ሙሉ ተፈውሰውና ሙሉ ጤንነታቸው ተመልሶላቸው እያለ በዚህ መሃል ረሂማ ከከተማ ተመለሰች። ሚስኪን የሆኑት ባለቤታቸው ማለት ነው። ደፋ ቀና ሲሉ ቆይተው መጡ ማለት ነው። ከዛ አዩብን ዓለይሂ ሰላም አላወቆቸው። አዩብ ቁጭ ብለዋል እዛው ቦታ ላይ ማለት ነው። እንግዲህ ሌላ ሰው ሆነዋል ማለት ነው። ማወቅ አልቻለችም። በቅጽበት ስለሆነ ይሄ ሁላ የተፈጸመው ማለት ነው። አንድ ጊዜ ወደ ግራ አንድ ጊዜ ወደ ቀኝ ተወዛገበችና ዞር ዞር ብላ ካየች በኋላ ወደ ግራም ወደ ቀኝም ወዝገብገብ ካሉ በኋላ መጠየቅ ጀመሩ ማለት ነው። እንደገና ደግሞ ከመጠየቃቸው በፊት ባለቤታቸው ማለት ነው ረሕማ እንስቅስቅ ብለው አለቀሱ። ልክ የጠፉ መሰላት ከአካባቢው ማለት ነው። ማልቀስ ጀመረች። ከዛ አንቺ ሴት አሏት አዩብ ራሳቸው ማለት ነው፣ ማንን ፈልገሽ ነው በማለት ሰይዱና አዩብ ዓለይሂ ሰላም ጠየቋት፣ ራሷኑ ማለት ነው። ከዛ አንድ በሽተኛ ሰው ነበር አለች። ሹፍ አዩብን ራሳቸውን ማለት ነው፣ በቅጽበት ተቀይረው ጤናቸው ሙሉ ተመልሶላቸው ሌላ መስለዋል ማለት ነው። ከዛ አዩብ አንድ በሽተኛ ሰው እዚህ ነበር፣ የህይወቴ አጋር ነበር። ምንም ቢቸግረኝም ብንገላታም እሱን በማገልገሌ ደስተኛ ነበርኩ፣ እሱን በመንከባከቤ እረካ ነበር። አሁን ያ ለቀልቤ እርጋታ ምንጭ ነበረ፣ ሀብቴን አጣሁት ብላ አለቻቸው። ሹፉ ያ ሱብሃንአላህ፣ በጣም ደስ የሚል ፍቅር ነበራቸው ማለት ነው። ከዚያ ሰውየው ምን አይነት ነበር ብለው ደጋግመው ጠየቋት አዩብ ዓለይሂ ሰላም ማለት ነው። በጣም ታጋሽ ሰው ነበር አለች። በጤና እያለ ካንተ ጋር የሚመሳሰል ቁመና ነበረው ብላ መለሰችላቸው ማለት ነው። አጂብ፣ በጣም ታጋሽ ሰው ነበር፣ ቁመናውና የነበረው መልኩ ካንተ ጋር ይመሳሰላል። ከዛ እሳቸውም የኔ ውድ ረሒማ የምትፈልጊው ሰው እኔ ነኝ ብለው መለሱላት ማለት ነው። አላህ Subhanahu Wa Ta'ala ጤናዬን መለሰልኝ። በደስታ ተያይዘው አለቀሱ ማለት ነው። ለምስጋናም ወደ አላህ Subhanahu Wa Ta'ala ዞሩ። ከታሪኩ የምንረዳው ትልቅ ነገር ቢኖር ሁላችንም የተለያዩ ሙሲባዎች እንደዚህ የጠናና የከፋ ወይም ደግሞ ግዙፍ የገዘፈ ሳይሆን በጣም ቀላል ትንሽ ጥቃቅን የሆኑ ፈተናዎች ያጋጥሙናል። እነዛ በሚፈራረቁብንና በሚከሰቱብን ሰዓት ሁሌ አልሐምዱሊላህ ማለት አለብን። ካመሰገንን አላህ እጥፍ ድርብ አድርጎ የተሻለ ነገር ይመልስልናል፣ የተሻለ ነገር ይመነዳናል ማለት ነው። እንደዚህ አዩብ ዓለይሂ ሰላም ታላቅ የሆኑት ነቢይ በዚህ ሁኔታ እንኳ ተፈትነው ምን ያክል ትዕግስት እንዳደረጉ ከዚህ ታሪክ መማር ቀላል ነው ማለት ነው። ሁላችንም ሰምተን ከሚጠቀሙበት አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ወየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ